እንደው አፈር ብሉ እናንተ ደላሎች፣ አፈር ብሉ፣ አፈር ብልት አርጎ እዛ ሁናችሁ ለእናንተ ኪሳችሁን መሙሊያ 30 ትቀባጥራላችሁ፣ አልጋ ባልጋ ታደርጋላችሁ። አላህ ይላችሁ። ይሄን ግፋችሁን ደግሞ ወላሂ በዱንያ ላይ አላህ ያስቆጥራችሁ። የኔ አባት ሲያለቅስ እንዴት እንደሚያሳዝን ልነግራችሁ አልችልም። ይሄ ልጅ ማለት ነው። እንደው አላህ የላችሁ። አላህ እንደው የሆነ ነገር ይጣልባችሁ፣ ገንዘባችሁም አይጥቀማችሁ። እናንተ በዛ በዚህ ጤፍ በሚቆላ ምላሳችሁ ቆልታችሁ ታመጣላችሁ። እዚህ ደግሞ የሰው ልጅ ትቀጠቅጣላችሁ። አላህ ይቀጥቅጣችሁ። በዙ በዱንያ ላይ አላህ ይፈትናችሁ። ወላሂ ለአዚም የእናንተ ጉድ መጨረሻችሁ የእውነት ምንም የማያውቀውን ህፃን ልጅ እያመጣችሁ
በጣም
ሳሪ
ነው የሚባለው። ሰላም ነው ወንድሜ?
እንዴት ነሽ?
ደህና ነህ? አዎ፣ ወደ ስራ ተመልስ።
አለሁ። እግዚአብሔር ይመስገን። ብዙ ጊዜ የአንቺን ነገር አዳምጥ አዳምጥና በጣም ውስጤ ያመኛል፣ ማልቀስ እጀምራለሁ እና አልቅሼም ወጥቶልኛል። ከስቃዮቹ መሀል አሁን እኔ አንዱ ነኝ። መጋዘን ውስጥ ተቆልፎብኝ ነው ያለሁት። በጣም ብዙ ጊዜ አንቺ ጋር ለመግባት ሞክሬያለሁ። ዱባይ ነው ያለሁት፣ ጣሊያን አካባቢ ሲያመጡኝ ከኢትዮጵያ ብዙ ነገር ነግረውኝ ነው ያመጡኝ እና በጣም አሁን ላይ ራሱ በጣም ችግር ላይ ነኝ እኔ። ብዙ ጊዜ ተደጋጋሚ እንደውም አስገቢኝ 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 ብዬ በጣም ብዙ ነገር ለምኜሻለሁ። ያው ዛሬ እድሉን አግኝቼ አንቺን በማዋራቴ በጣም እድለኛ ነኝ ዛሬ ማለት ነው እንጂ ብዙ ጊዜ በተደጋጋሚ ዱባይ ከመጣሁ 4 ወሬ ነው ገና። ከኢትዮጵያ ያመጡኝ ደላሎች ሜዳ ላይ ጣሉኝ። እንደምንም ብዬ ሰው ፈላልጌ እንደምንም ብዬ አሊያን አካባቢ ስራ አገኘው። ደላላ የሆነች ሴት ደላላ 1100 ድርሃም ተከፍሎ ከኢትዮጵያ ስልኬ 1100 ድርሃም ተከፍሎ ቻይና company ገባው። ቻይና company ገባው። ስሰራ ስሰራ እንደምንም ብለው ተሽራ ሳቡልኝ። ከዛ ID እንትን employment አወጡልኝ። ከዛ medical change status አደረኩ። Medical ወሰድኩ። ከ medical በኋላ አሁን ስቃይ ላይ ነው ያለሁት። በጣም ማለት ላለቅስም አልፈልግም። ለምን ውስጤን በጣም ስለሚያመኝ ማለት ነው። እና ብትቺ የሆነ ነገር ብትረጂኝ፣ አሁን ስቃይ ላይ ነው ያለሁት። Already አሻራ አልወስዳችሁም አለ ቻይናው። ይኸው ስራ ከፈታው ዛሬ
ማለት
አልወስድም ዛሬ ነገ ዛሬ ነገ ዛሬ ነገ እያለ ይኸው ስቃያችን 2 ወር ሙሉ ማለት ነው። Medical ከወሰድኩ 2 ወሬ ነው። 2 ወር ሙሉ አሻራ ለመውሰድ
መጋዘን ውስጥ ማን ነው የቆለፈባችሁ?
ራሱ ቻይና።
አንተን ብቻ ነው ወይስ ሌላ ሰው?
አራት ልጆች አለ። የአራት ልጆች አበሾች ማለት ነው።
Okay። እና አራታችሁም አበሻዎች ምግብ ምናምን አትበሉም አትጠጡም ወይስ ምንድን ነው አቆላለፉ?
እ?
አቆላለፉ እንዴት ነው?
ይኸውልሽ company ው አለ፣ መጋዘን አለው። መጋዘን ውስጥ ነው መጀመሪያ የነበርንበት accommodation ሲያመጣን መጀመሪያ የነበርንበት ሌላ ነበረ። ከዛ አውጥቶ